ለኢትዮጵያ ይሁን። ይህ ብርሃን ቴሌቪዥን ነው። Share፣ like እና subscribe ያድርጉ። ብርሃን መንገድ ነው። ብርሃን የጨለማ ጠላት ነው። ድቅድቅ ጨለማ በከዋክብት ፍንጣቂ ይረታል። በጨለማ ውስጥ ሆነን ቢሆን ስለ ብርሃን እንሰብካለን። ከዋሻው ጫፍ ሁሌም ብርሃን አለ። Light at the end of the tunnel እንዲሉ ፈረንጆች። እንደምን አላችሁ? በሰሜኑ የሀገራችን ክፍል እየተካሄደ ስላለው ጦርነትና ስለ ኢትዮጵያውያን የአሸናፊነት ታሪክ እንዲሁም ስለ ኢትዮጵያውያን አይበገሬነት ጠንካራ መንፈስ የሚያወሱ ጽሑፎችን መራርጠን ይዘንላችኋል። በዚህ ጦርነት የእኛስ ሚና ምንድን ነው በሚል የጌታቸው ሽፈራው ድንቅ ጽሑፍም ይዘናል። ኢትዮጵያ ታሸንፋለች። ኢትዮጵያ አሁን የመከላከያ ኃይሏ ብዛትና ብቃት፣ ብዛቱ ምስጢር ስለሆነ እኛም አናውቀውም። ባለፉት 30 ዓመታት ከነበረው እጅግ ይበልጣል። ሰራዊቱ በወጣቶች የተገነባና በተመሳሳይ ዕድሜ የሚገኙ በፍላጎት ወደ ሙያው የገቡ ናቸው። ኢትዮጵያ በታሪኳ በዚህ ደረጃ በፈቃደኝነት የተመለመለና የሰለጠነ መደበኛ ሰራዊት አይታ አታውቅም፣ አልተገኘም። ከየትኛውም ጊዜ በበለጠ ደረጃ ሰራዊቱ አያሌ ጀግና ሴት ወታደሮችን ያፈራበት ዘመን ነው። ጦሩ ለመደበኛና ለየትኛውም የጦር አውድ ግንባር በብቃት እንዲወጣ ሆኖ ነው የተደራጀው። ወታደሮቹ በጦር ማሰልጠኛ ማዕከላት በቂ ስልጠና የወሰዱ ሲሆን ላለፉት 6 ወራት በግንባር የተግባር ስልጠናና ልምምድም ያደረጉ ናቸው። በሁለተኛው ጦርነት የአማራ ክልል ባለስልጣናት ህዝባዊ እንዲሆን ማወጁ ይታወሳል። ምክንያቱም የመከላከያ ሰራዊቱ በምልመላና ስልጠና ውስጥ ነበር። በአሁኑ ወቅት አንድ ሀገርን ከሀገር ውስጥም ሆነ ከውጭ ጠላቶች በብቃት መከላከልና ማጥቃት የሚችል መሆኑን መገንዘብ ያስፈልጋል። የመከላከያ ኢታማዦር ሹምም ሆነ የአየር ኃይል ዋና አዛዥ ስለ ሀገራዊ ተቋማት ብቃት ደጋግመው ይናገራሉ። ወታደራዊ አዛዦቹ እንደ ፖለቲከኞቹ መልመጥመጥም ወይም እንደ ፖለቲካው ትርፍ ለማግኘት አይደለም። ከፖለቲከኞቹ ይልቅ ቆፍጣናና የእውነትን እውነትን ደጋግመው ይገልጻሉ። በመጀመሪያና በሁለተኛው ጦርነት የነበረው ሰራዊት ጥንቅር ተመሳሳይ አይደለም። ከቀድሞ ልምድ ያላቸውን ይዞ ተጨማሪ አመራርና አያሌ መሰረታዊ ወታደሮችን ከአራቱም ማዕዘን የተቀላቀሉበት ኢትዮጵያ አከል ሰራዊት ተገንብተዋል። ይህ ዘመናዊ ሰራዊት ሰሞኑን እየተከላከለ ይገኛል። የራሳችን ዜጎች በህዝባዊ ማዕበል ከመደበኛ ጦሩ ጋር ሲዋጋ ተስተውሏል። ህወሓት ግዙፉን የደርግ ሰራዊት ገረሰስን፣ አገር መርቻለሁ በሚል ይህንኑ በየዓመቱ ደጋግሞ ሲያከብር ውስጡ የገዘፈ ለራሱ የተጋነነ መልክ ሰጥቶታል። በፕሮፓጋንዳ የተቆጣጠራትን አገር አሁንም እንደሚቆጣጠር ያስባል። ይህ በሽታ ለሶስተኛ ጊዜ ወደ ጦርነት አስገብቶናል። ምዕራባውያን መንግስት ይመራ የነበረ ኃይል በመሆኑ የሰጡት ግምት ልዩ ነበር። ወልዲያና ደሴ ከተሞችን በያዘበት ወቅት ደጋፊዎቹ ያቀነቀኑለት ማንም የማይበግረው የምስራቅ አፍሪካ ኃይል ቡድን ተደርጎ የተነዛው አየሩን ሞላው። በአገር ስም ያደረጋቸውን የ30 ዓመታት እንቅርፍፍ ለውጦች ሁሉ የጥንካሬው ምንጭ አድርጎ ቆይቷል። ባለፈው ጦርነት ተሽሎክልኮም የድሮ ጥበቡን ተጠቅሞም ላሊበላን በመያዝ አገርንም ሆነ ዓለምን አስደምሞ ፈነጨ። ያ ታጣቂ ዝነኛ ከሆነበት ትግራይ በራቀ ቁጥር ለአደጋ እንደሚጋለጥ ያወቀው ዘግይቶ ነበር። የቡድኑ ቃል አቀባይ በቴሌቪዥን ወጥቶ ይደነፋሉ። በማኅበራዊ ድረገጽ inbox መልእክት በመላክ ወንድም ስለ ሰላም ስበክ እያሉ እንደሚልኩ አንድ ታዋቂ ጋዜጠኛ ልጥፍ መመልከቴን አልረሳም። ሰውየው ከአብን አመራሮች በጦርነቱ ወቅት ወጠጤ እያሉ ይወርፉ የነበሩት አመራሮቹን በስውር ሊያግባቧቸው ሞክረው ሲያቅታቸው መሆኑ ያሳብቅ ነበር። ተጽዕኖ ፈጣሪ ግለሰቦችን በአደባባይ ስም እየጠሩ ይሳደቡ የነበሩትም ግለሰቦቹ ተሸማቀው ለሀገራቸው የሚሰሩትን እንዲያቋርጡ ነበር። ያም ሆነ ይህ የኢትዮጵያ መከላከያ ሰራዊት ዛሬ በሰጠው መግለጫ የሰሞኑን ውጊያ ገምግሞ የወሰደውን እርምጃ ገልጿል። ቡድኑ የከተማ ውጊያ እንዲደረግ ህዝቡ እንዲያልቅ ፍላጎት እንዳለው ጠቁሟል። በዚህ መግለጫ በመጨረሻ የሰጠው ማስጠንቀቂያም አለ። ይህ ቡድን የፈለገውን ያህል ህዝባዊ ማዕበል ቢጠቀም ወደ አፋርና አማራ ክልሎች ስንዝር በተጓዘ ቁጥር የሁለተኛው ጦርነት ጠባሳ ትኩስ በመሆኑ ድምጥማጡ የሚጠፋበት እድሉ ሰፊ ነው። በሰሜን ተራሮችና ስትራቴጂክ ምድሮች የሚፈሰው ደም የሚዘገንንም ቢሆን የኢትዮጵያ መከላከያ ኃይል በቀጣይ መከላከሉን ወደ ማጥቃት ሲሸጋገር ቡድኑ የሚያርፍበት ዱላን መገመት ይከብዳል። የፈጠራ ወይም የእውነት ቪዲዮዎችን እየሰራ ለዓለም ቢያሳይም የሰራዊቱን የአሁኑን ሐዘኔታ አያገኝም። ለማንኛውም ይህ ጦርነት በጊዜያዊ ድል የሚፈነድቁበት ነጥብ ጣቢያና ከተማ ተያዘ ተብሎ የተለመደ ማላዘን አያዋጣም። ክብር ለኢትዮጵያ መከላከያ ኃይሎች። አንጋፋው ጋዜጠኛ እስክንድር ከበደ። የእኛ ሚና ምንድን ነው? ትህነግ ዳግመኛ ጥቃት ፈጽሞብናል። ይህ ኃይል ባለፈው ከቆቦ እስከ ሸዋሮቢት፣ ከላሊበላ እስከ ጋይንት፣ ከዋግ ህምራ እስከ ጭና የፈጸመብንን እናውቃለን። ያን በደል አሁን እንዲደግመው መፍቀድ የለብንም። ለሕዝባችን የሚጨንቀን ከሆነ እኛ እንችለዋለን የምንለውን ሚና መጫወት ግድ ይለናል። የራያ ወገናችን ሲጠቃ ጦርነቱን ከዘነጋን ከትላንቱ አልተማርንም ማለት ነው። የራያ ወገናችን ላይ የተከፈተውን አሁኑኑ መቀልበስ አለብን። ሁላችንም በምንችለው ማበርከት ይኖርብናል። እስከ ነገ መዘግየት ግን የለብንም። ዛሬ ስንቅ ማሰባሰብ የሚችል በስንቅ ማገዝ አለበት። ኃይል አሰባስቦ መድረስ የሚችል ዛሬውኑ ያን ጥቃት ለመቀልበስ መነሳት ግዴታው ነው። ሕዝብ በተሳሳተ መረጃ እንዳይረበሽ ማረጋጋት የጦርነት አንዱ አካል ነው። ትህነግ ከመሳሪያው ያላነሰ ፕሮፓጋንዳን የስነ ልቦና ጦርነት አካል አድርጎ ይጠቀማል። ሰርጎ ገብ ሊያደርገው የሚችለውን ጉዳት ከአሁኑ ለመከላከል መዘጋጀት ያስፈልጋል። መረጃዎችን መቀያየር፣ ለሕዝብ በሚጠቅም መልኩ ማሰራጨትም ያስፈልጋል። በትክክለኛውም ሆነ በተሳሳተ ወሬ ተደስቶም ተበሳጭቶም ለውጥ አይመጣም። ለውጥ የሚመጣው የእኔ ሚና ምንድን ነው ስንል ነው። በሰበር ዜና ተደስተን ደስታው ቀጣይ ሊሆን አይችልም። ትህነግ ሰበር ዜና በሚለው ተናዶ ለውጥ አይመጣም። የገባንበት ጦርነት ብዙ ዋጋ ያስከፍላል። ብዙ ጽናት፣ ብዙ ትዕግስት ያስፈልገዋል። ስሜታችን ትንሿ ነገር ነች። የእህቶቻችንን ተስፋ ያጨልማል። የወጣቶችን ሕይወት ይቀጥፋል። ስሜታችንን እምቅ አድርገን ሚናችን ምንድን ነው እንበል። ሚናችንን ከለየን የተነገረው ሰበር ዜና ሁሉ ጮቤ አያስረግጠንም። ሚናችንን ከለየን የተነገረው የትህነግ እውነትም ይሁን ውሸት ተስፋ አያስቆርጠንም። ሚናችንን ከለየን በቀጣይስ የምንሰራው ምንድን ነው የሚለው ያስጨንቀናል። ሁላችንም ሚናችን ምንድን ነው እንበል። በሰበር ዜና መደሰት መጨነቅም ሚና አይሆንም። ከአሁኑ ጀምረን ሚናችን ምንድን ነው ማለት ይገባናል። ማሳሰቢያ፣ በዚህ ወቅት በረባ ባልረባው መጨቃጨቅ ለጠላት የሚጠቅም እንጂ ለወገን የምንሰራለት ሚና አይደለም። ትህነግ በየትኛውም ማንነት አይነጥለንም። የሁላችንም አንገት ለሱ አንድ ነው። በስስት የሚያቅፈው አይደለም፣ በጥላቻ የሚቆርጠው ነው ብሏል ጌታቸው ሽፈራው በፌስቡክ ገጹ ላይ ባሰፈረው ጽሑፍ። ይህንን ለአድማጮቻችን እኛም አጋርተነዋል። ቀጥሎ ደግሞ የቶማስ ጃጀው ሞላን ጽሑፍ እናገኛለን። እንዲህ ይላል ቶማስ። ደማቸውን አፍሰው አጥንታቸውን ከስክሰው ነፃ ሀገር ያስረከቡን የነዛ አይበገሬ ጀግኖች አባቶቻችን ልጆች ነን። ዛሬም ልክ እንደ ትናንቱ የኢትዮጵያን ሉዓላዊነት ነፃነት ለማስከበር መስዋዕትነት ለመክፈል የሚሽቀዳደሙ እልፍ አላፍ ኢትዮጵያውያን ጀግኖች በተግባር ያሉባት ታላቅ አገር ነው ያለን። ከንፍሮ ጥሬ አይጠፋም እንዲሉ እዚህም እዚያም የሚጯጯሁና የሚላላኩ ባንዳዎችን ልናይ እንችላለን። የእፉኝት ልጆችን ደግሞ በየዘመኑ በታሪክ ውስጥ ስማቸው በጥቁር መዝገብ ሰፍሮ እንዳየነው ሁሉ በእኛ ዘመንም ኢትዮጵያን ለማፍረስ ያለ የሌለ አቅማቸውን ተጠቅመው የተሸነፉ አካላትን አይተናል። አሁንም በዚህ የኢትዮጵያ መንግስትና ሕዝብ ለሰላም ያለውን በተግባር የተደገፈ ቁርጠኝነት ያለምንም ቅድመ ሁኔታ የትም መቼም እደራደራለሁ የሚለውን ባለመቀበል ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ተተነኮስኩ ብሎ በኢትዮጵያ ላይ በከፈተው ጦርነት ከጎኑ የቆሙ ባንዳዎች እየታዩ ነው። ሊሰመርበት የሚገባው ትናንት በታሪክ ውስጥ የሚጠቀሱትም ሆነ በእኛ ዘመን ያየናቸው የእናት ጡት ነካሽ ባንዳዎች ኢትዮጵያን አላስፈላጊ መስዋዕትነት ያስከፍላሉ እንጂ መሸነፋቸው እርግጥ መሆኑ ነው። ከትናንት እስከ ዛሬ ወደፊትም መቼም ቢሆን ባንዳ አርበኛ ጀግኖችን ገጥሞ ማሸነፍ አይቻለውም ይላል ቶማስ። እስከ ዛሬም አልሆነም እያለ ይቀጥላል። ለወደፊትም የመሆን ዕድል የለውም። ባንዳ በላኪው ላይ ተማምኖ የሚንቀሳቀስ እንጂ በራሱ መቆም የሚችል አካል አይደለም። በላከው መሸነፍ ማግስት በባትሪ ቢፈለግ ሕልውና ኖሮት ሊገኝ አይችልም። በእልፍ ጀግኖቻችን አኩሪ ተጋድሎ ኢትዮጵያ ነፃነቷን ጠብቃ ታፍራና ተከብራ ወደ ቀጣዩ ትውልድ መሻገሯ ቅንጣት ታህል የሚያጠራጥር አይደለም። ኢትዮጵያ ጠላቶቿን እያራገፈች ወደ ከፍታው በድል አድራጊነት ትወጣለች። ሀገር የካዱ ባንዳዎች በጀግኖች ይንበረከካሉ። በነገሮች ሁሉ ከጀግናው የወገን ጦር ጎን እስከ መጨረሻው በጽናትና በአንድነት ልንቆም ሕልውናችንና ነፃነታችንን ልናስከብር ይገባናል። እኛ የነዛ አይበገሬ አባቶቻችን ልጆች ነን። ሰላም ለሀገራችን፣ ድል ለእናት ሀገራችን ኢትዮጵያ። ዛሬም በመከላከያ ሰራዊታችን ላይ ያለን እምነት ጽኑ ይሁን። ኢትዮጵያ ሀገራችንና ሕዝቦቿ በዚህ አስቸጋሪና መከራ ውስጥ ሆነንም ቢሆን በዚህ ቁመናችን እንድንገኝ ያስቻለን ጀግናው የመከላከያ ሰራዊታችንና በሱ ስር የሚመሩት መላ የጸጥታ ኃይሎች፣ ልዩ ኃይል፣ ፋኖና ሚሊሻ በከፈሉትና እየከፈሉት ባለው ከባድ መስዋዕትነት ነው። መቼም ከናውቆ አበድ በስተቀር ይህንን ሀቅ የሚክድ ሕሊና ያለው ሰው አይኖርም። ለዚህ እውነታ ደግሞ ከዛሬ 6 ወር በፊት የነበረውን የሰራዊታችንን ተጋድሎ ማስታወስ በቂ ነው። ፈረሰች የተባለችን አገር የታደገው ሰራዊታችን ዛሬም ላይ በቦታው እንዳለ ማሰብ ይገባል። ያውም በብዙ መልኩ እድገት አሳይቶ። እውነት ነው፣ እንዳለመታደል ሆኖ ዛሬም እንደገና ይህች ሀገርና ሕዝቧ በተለይም የመከላከያ ኃይላችን በተመሳሳይ ኃይል ከባድ ጦርነት ተከፍቶበታል። መረጃዎች እንደሚያሳዩት ወያኔ ከባለፈው በበለጠ ህዝባዊ ማዕበልን እየተጠቀመ ነው። በመሆኑም የሀገር መከላከያ፣ የአማራ ልዩ ኃይልና የወሎ ፋኖ እየተዋደቀና እየመከተ ያለው ከዚህ ግዙፍ ህዝባዊ ማዕበል ጋር ነው። እንግዲህ የገባንበት ጦርነት ይህንን ያክል ከባድና ውስብስብ በመሆኑ በሂደቱ መገፋፋት መኖርን መጠበቅ ይገባል። የተገጠመው ኳስ ጨዋታ አይደለም። እዚህ ውጭ ያለነው ሰዎች እንደምናወራውም ነገር ሁሉ ቀላል አይደለም። እርግጠኞች መሆን ያለብንና መተማመን ያለብን እውነታ ግን መጨረሻ ላይ አሸናፊዎቹ ኢትዮጵያና መከላከያ ሰራዊታችን ስለመሆናቸው ነው። ከዚህ ውጪ ባልተረጋገጡ እንዲሁም በጦርነት ሂደት በሚከሰቱ ጊዜያዊ መሰናክሎች ግራ መጋባትና ተስፋ መቁረጥ አይገባም። ጎበዝ፣ ትላንትን እናስታውስ እንጂ ዛሬ ላይ እኮ አገራችንም ሆነች መከላከያችን፣ ልዩ ኃይላችን፣ ፋኖ ሚሊሻችን በብዙ መልኩ ከትላንት በተሻለ ቁመና ላይ ናቸው። በዚህ እርግጠኛ መሆን ይኖርብናል። በዚህ አቅማችን እርግጠኛ ከሆን በሙሉ ልብ እንታገላለን። ለመከላከያም አስፈላጊውን ድጋፍ የማድረግ አቅማችን ይጨምራል። መንታ ልብ ከሆን ግን አስቸጋሪ ነው። ለሁሉም አሁን የገጠመንን አደገኛ አዝማሚያ የመከላከያ ሰራዊታችን፣ ልዩ ኃይላችን፣ ፋኖና ህዝባዊ ሚሊሻችን በአጭር ጊዜ ቀልብሶ ድል እንደሚያሰማን አልጠራጠርም። ምናልባት ባለፈው የጦርነት ዙር ዶክተር አብይ አፍን በእጅ የሚያስይዝ ድል ጠብቁ ያሉት የጦርነት ድል በዚህኛው ዙር እውን ሆኖ እናየው ይሆናል የሚል ተስፋ ሰንቄያለሁ። ማን ያውቃል? አሁን ከኛ ከዜጎች የሚጠበቀው መንግስት በሚያወጣው የዜጎች ስምሪት መመሪያ መሰረት ኃላፊነትን መወጣት ነው። መቼም የዘንድሮ የዜጎች ተሳትፎና ስምሪት በዘፈቀደ የሚሆን አይመስለኝም። በተጠና በአደረጃጀት የሚደገፍና በአሰራር እንደሚሆን እጠብቃለሁ። ስለሆነም እኛ ዜጎች እንደሚደረግልን ጥሪና የተሳትፎ አይነት ምላሽ ለመስጠት ከወዲሁ መወሰን ይገባል። በዚህ በኩል መከላከያ ግልጽ ጥሪ ያደረገ ሲሆን አፈጻጸሙ ግን በየክልሉ መሆኑ አይቀሬ ነው። የአማራ ክልል በአጭር ጊዜ ውስጥ ለአማራ ሕዝብ ግልጽ የሆነ ጥሪና ስምሪት ያደርግ ይሆናል ብዬ አስባለሁ። ከፍተኛ እግር መጎተት ግን አያለው። ለሁሉም ሁላችንም ለሚደረግልን ጥሪ ከወዲሁ እንወስን። ሰዎቹ የገጠሙን ትምህርት ቤት ዘግተው የመንግስት ስራ አቁመው ወደ ጦርነት መዝመትን አስገዳጅ አድርገው ነው። ታዲያ የእኛ ምላሽ በዚህ ልክ ካልሆነ አስቸጋሪ ነው። ያም ሆነ ይህ ከአሁን በኋላ ስለ ጦርነቱ ሂደትና ውጤት ትንታኔ ከመስጠት ወጥተን የራሳችንን ድርሻ እንደ የችሎታችንና እንደሚጠበቅብን እንወጣ። የራስን ሚና ሳይወጡ አቃቂር ሲያወጡ ወሬ ሲያበዙ መዋል ለድል አድራጊነታችን አንዳች አስተዋጽኦ የለውም። ለሁሉም የሰሜን ጎንደር አመራርና ሕዝብ ከመቼውም ጊዜ በላይ መዘጋጀትና መከላከያን መደገፍ ትኩረት ይስጠው። ማን ነው ባለ ሳምንት የሚለው ዋንጫ የሱ ግንባር ስለመሆኑ እንዳትጠራጠሩ። በእርግጥ እንደው ለማለት ብዬ እንጂ አታጡትም። የድል ወሬ ያሰማን። ድል ለመከላከያ ኃይላችን፣ በሱ ስር ለሚመሩት ሁሉም የጸጥታ ኃይሎቻችን። ይህን ያለው ደግሞ ትንታጉ ፖለቲከኛ ቹቹ አለባቸው ነው። የተወደዳችሁ የብርሃን ቴሌቪዥን ቤተሰቦች ለዛሬ የመራረጥንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ድል ለኢትዮጵያ! ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር።